አለቀ በቃ ምንም ችግር የለም። ሰላም ነው፣ ሁሉ ነገር ሰላም ነው የሚሆነው። ሀይሚ ለምን አትረጋጊም?
አይደለም፣ እኔ አልሰማህም፣ እኔ አልሰማህም። ግባ መኪና ውስጥ ሲጀምር።
ኤፍሬም ቆይ ምን ሆናለሁ እኔ? ምን ችግር አለው?
ምንም ትሆናለህ ብለን አይደለም።
በቃ ችግር የለውም።
እኔ የምለው ግን መዋሸት ለምን አስፈለገ? እኔና ሩታ ተለያየን እያላችሁ ያዙ ይልቀቁኝ ስትለው አልነበረ እንዴ? አሁን ደግሞ ሩታን ላመጣ አዲስ አበባ ልሄድ ነው። ስንት እናንተን የሚወዱ የመዳም ቅማሞች፣ ስንት የሚያለቅሱ አሉ። በእናንተም አልቅሰው ሐኪም ቤት የገቡ ልጆች አሉ። መዋሸት፣ እንደዚ አይነት ድራማ መስራት ለምን አስፈለገ? ይሄ በጣም ከባድ ነገር ነው። አብርሽ ከአንተ አይጠበቅም። አሁን ደግሞ ሩታን አፈቀችኝ አዲስ አበባ ሄጃ ላመጣ ነው ያዙ ይልቀቁኝ ምናምን። ሀይሚ ማልቀስሽ ደግሞ ምን የሚሉት ነው? ምን ይሆናል? በጣም ግራ ያጋባል የእናንተ ነገር እውነት። እኛም ግራ ተጋባን። የዛን ያክል የምንወዳችሁን የምናከብራችሁን ያክል አሁን እርግጥ ብትታረቁ አብራችሁ ብትሆኑ አብራችሁ ብትሰሩ ደስተኛ ነን እኛ። ግን እንደዚህ አይነቱ ድራማ ለምን አስፈለገ ነው እንዴ? እኛ እኮ እንጨነቃለን። የእናንተ ፍቅር ለእኛ ያስደስተናል። ነገር ግን እንደዚህ አይነቱ ድራማ ለምን አስፈለገ? ተለያየን፣ ከዚህ በኋላ ቪዲዮ አንሰራ ምናምን ምናምን። ኧረ አትጫወቱብን እንጂ አትጫወቱብን፣ ጥሩ አይደለም። አድናቂዎቻችሁም ፎቶ እየዘቀዘቁ ይሳደባሉ። ይሄ አስፈላጊ አይደለም። ለዛውም የቤተሰብ